ሸገር ካፌ።
ሸገር ካፌ።
ሸገር ካፌ።
እንደምን ሰነበታችሁ አድማጮቻችን። በሸገር ካፌ በአብዱ ወንበር እንገኛለን። አብዱ እንዴት ሰነበትክ?
እንደምን ሰነበትሽ መዓዛ፣ እንኳን አደረሰሽ። አልተገናኘንም መሰለኝ። አዎ።
አልተገናኘንም። ያው ረጅም ጊዜ ሆኗል። ልክ ነው። ዛሬ የምንወያየው አድማጮቻችን የወቅቱን የሀገራችንን ሁኔታ በሚመለከት ይሆናል። የወቅቱን የሀገራችንን ሁኔታ ብዙ ሰዎች ከዚህ ቀደም ከነበሩት የለውጥ ወቅቶች ጋር ያመሳስሉታል። አንዳንዱ ከ66 አብዮት በኋላ 67፣ 68 ወደ ነበረው ሁኔታ፣ ሌሎች ደግሞ ከኢህአዴግ አዲስ አበባ መግባት በኋላ ወደ ነበረው ጊዜ የሽግግሩ ወቅት ጋር ያመሳስሉታል። በረጅም የአብዮትና የፌዴራል ስርዓተ መንግስት ግንባታ ሂደት ውስጥ ያለፈ ሀገር አሁን ወደ ሌላ የለውጥ ምዕራፍ እየተሸጋገረ መሆኑ በግልጽ ይታያል። ምናልባት ሰዎች የሚያመሳስሉት ከሽግግሩ ጊዜ ከውጭ የፖለቲካ ድርጅቶች ወደ ሀገር ውስጥ መግባቱን ሊሆን ይችላል፣ ወይንም ደግሞ ካለው አንዳንድ የግጭትና የመፈናቀል ሁኔታ ጋር ሊሆን ይችላል። የወቅቱ ሁኔታ የተለያዩ የፖለቲካ ዓላማን የያዙ ድርጅቶች ጠመንጃ ያነሱትም ጭምር መሳሪያ አስቀምጠው ወደ ሀገር ገብተዋል። አክቲቪስቶችም እንደዚሁ። በገዢው ፓርቲ በኢህአዴግ ውስጥ ያሉ ብሔራዊ ድርጅቶች የየድርጅቶቻቸውን ጉባኤ እያካሄዱና ሊያካሂዱም እየተዘጋጁ ነው። እንግዲህ ዛሬ የምናነሳቸውን ነገሮች አስቀድመን እናሳውቃቸው ብዬ ነው ለአድማጮቻችን።
Okay።
የኢህአዴግ ጉባኤ ለመስከረም 23 ቀን ቀጠሮ ተይዟል። አንዳንዶቹ ድርጅቶች እንደነገሩን አርማና የስያሜ ለውጥ አድርገዋል፣ ልናደርግ ነው ያሉም አሉ። ነባር የድርጅት አባላት በጡረታ እየተገለሉ እንግዲህ በወጣቶች እየተተኩ ነው። አብዱ እንደምታስታውሰው ኢህአዴግ ስለ መተካካት የተናገረው የዛሬ 10 ዓመት
ከጠቅላይ ሚኒስትሩ ሞት በፊት 2000 አካባቢ እንደዚህ አይነት
አዎ፣ 10 ዓመት በፊት ሐዋሳ በተደረገው ጉባኤ ላይ ነው። እዛ ላይ ጡረታ የወጡት አቶ ተፈራ ዋልዋ ብቻ ናቸው። ከዛ በኋላ አላየንም።
እውነት የሆነው እውነት የሆነው
እውነት የሆነው አዎ። እና እንግዲህ አሁን ወደ እውነተኛው መተካካት እየሄድን ነው ወይ? ይሄ አንዱ ጥያቄ ነው። መስከረም 28 ቀን ፓርላማ ይከፈታል። መስከረም ብዙ ስራ አለ። እንደገና የፖለቲካ ፓርቲዎች ወደ ሀገር ውስጥ ከመግባታቸውም ሌላ አላያንስ ሲመሰርቱ እናያለን። እንደገና ደግሞ አንዳንዶቹ የተጣመሩት ተፋተናል እያሉ ነው። በሌላ በኩል በተደጋጋሚ ሁኔታ ግድያ፣ የኃይል እርምጃና የሰዎች መፈናቀል ስጋትና አለመረጋጋት ፈጥሯል። ቀጥሎስ ምን ይሆናል የሚል ፍራቻም አለ። አሁንም በዚህ የተነሳ ሰዎች መንግስት የት ነው ጉልበቱን ያሳይ የሚል ጥሪ ያቀርባሉ።
በጣም
ለነገሩ የመንግስትን ጉልበት የምንመኘው ነገር አይደለም እና በጥንቃቄ ማሰብ ጥሩ ነው። መንግስትን ጉልበትን አሳይልኝ አይባልም። ነገር ግን ሕግና ስርዓት ማስከበር ደግሞ የመንግስት ጉዳይ ይመስለኛል። እስቲ በዚህ እንነሳና ቀጥለን ደግሞ ምንድን ናቸው ጥያቄዎቹ፣ የወቅቱ ጥያቄዎች ከተለያዩ አቅጣጫ የሚሰነዘሩት ምንድን ናቸው በሚለው እንሄዳለን። አብዱ፣
እንግዲህ እንደምታውቂው ጠቅላይ ሚኒስትር አብይ የሚመሩት መንግስት ለውጥ፣ ይቅርታ፣ ፍቅር ካለ አሁን መስከረም ስድስተኛ ወሩ ይይዛል። በዚህ አሁን ጉባኤዎች በሚካሄዱበት ጊዜ እና እንዳሁኑ
መደመር ካሉ
አዎ መደመር ካሉ፣ ፍቅር ካሉ፣ ይቅርታ ካሉ
በይቅርታ ብዙ ሰዎች ከእስር ቤት ሲፈቱ
6 ወር የሆነው ነው። እና እስካሁን በነበረው ሂደት ውስጥ እንዳሁኑ ጊዜ እና በተለይም በዚህ በአዲሱ ዓመት ውስጥ ይሄ ደም መቃባትና መፈናቀሉ በዚህ መቆሚያ ያጣው ደግሞ ልዩ መልክ ይዞ የመጣው ይህንን ለውጥ ይቀለብሰው ይሆን ወይ የሚል ፍርሃትና ስጋት አምጥቷል።
መቆሚያ
ይህን ለውጡ ይቀለብሰው ወይ ይሆን የምንለውበት ምክንያት መልሶ ወደ ቦታችን ሊያደርገን ነው እና በኢህአዴግ ውስጥ ራሱ የለውጥ መሪ መምጣቱ ትልቅ ጸጋ ነበር። ትልቅ ኢህአዴግም ውለታ የዋለው አለ፣ የለውጥ ፈላጊዎቹም ያደረጉት በጣም ከፍተኛ አስተዋጽኦ አለ። በኢህአዴግ በኩል እኮ ሌላ መልክ ሊይዝ ይችል ነበረ። በለው ብሎ ቢቀጥል፣ በዛው ቢቀጥል መጠፋፋቱ ሌላ አማራጭ ነበረው፣ ክፉ አማራጭ ነበረው። ያንን ክፉ አማራጭ ትቶ ወደዚህ መምጣቱ ከኢህአዴግ ውስጥ ደግሞ እንደዚህ አይነት ሰዎች መምጣታቸው ትልቅ ነገር ነው እና ይሄ መስከረም ወር የ2011 በተለይ ዋዜማ፣ አሁን ያለንበት ዋዜማና ማግስት ትላልቅ ስጋቶችን እና ትላልቅ ጥያቄዎችን እንድንጋፈጥ የሚጠይቀን ነው። ጳጉሜ 4 እና መስከረም 5 ያው መጀመሪያ በዋዜማው በኋላም በማግስቱ አርበኞች ግንቦት 7 መጣ። መስከረም 5 ኦነግ ገባ።
እነዚህ ሁለት ግዙፍ አቀባበሎች ልዩ ልዩ ጥያቄዎችን ያስነሱት። እነዚህ ግዙፍ አቀባበሎች ውስጥ የታዩት የብጥብጥና የሁከት ምልክቶች የፖለቲከኞቻችንን የተሸፋፈኑ አለመስማማቶች ጭምር የሚያሳዩ ነበሩ። በባንዲራ ሁሉ ይታያል፣ በሕግ ማክበር ላይ ይታያል፣ የመንግስትንም አቅም ጭምር ያሳያል።
ከዚህ ቀደም አንስተነው ነበር አብዱ።
በጣም።
እነዚህ ከውጭ የሚገቡ የፖለቲካ ድርጅቶችም ሆነ አክቲቪስቶች ወደ ሀገር ውስጥ እንዲሁም መንግስት ወደ ሀገር ውስጥ በሚገቡበት ጊዜ ይሄ ሆይ ሆይታውና እንትኑ የበለጠ ወደ አለመግባባትና ወደ ምናምን ስለሚያመጣ ረጋ ማለት ያስፈልጋል የሚል።
አዎ፣ ይሄ የጨዋታውን ሕግ ማክበራቸው ነው። ድሮም ቢሆን ስንል የነበረው በመንግስትና በተቃዋሚዎች መካከል ያለው ግጭት ከሕግ በላይና ከሕግ ውጪ መሆኑ ነው ይህንን ሀገር መከራ ያሳየው። እና ይሄ አሁን ሰላም ተመሰረተ፣ እንደመር ተባለ፣ ምን ማለት እንደሆነ የራሱ ጉዳይ ሆኖ እንደዚህ ጉዳይ በጨዋታው ሕግ ውስጥ ነው ወይ እየተፈጸመ ያለው ብለሽ አሁን የፈለገው አገር ስትጠሪ በኋላ በዝርዝር እንመጣበታለን። ተገፍተው ተከፍተው ጥራይ ኑሩ ብለው ምንድን ነው የሚባለው ተረቱ፣ ሳትዋጋ ንገስ ቢሉት ግድ ተዋግቼ ብሎ አይደለም የሄዱት። የለም ይሄ ህገ መንግስታዊውን ስርዓት በኃይል ለመጣል ብለው አይደለም የወጡት። ህገ መንግስታዊ ስርዓት ውስጥ በሰላማዊ መንገድ መታገልን የሚፈቅድ ነገር ባለመኖሩ ነው። እነዚህ ሲመጡ ወደዚህ ሲመጡ በሰላማዊ መንገድ እና በህጋዊ መንገድ ከመምጣት ጀምሮ በሰላማዊና በህጋዊ መንገድ ሰላማዊና ህጋዊ ትግል ማድረግ ግዴታ አለባቸው። በድሮ ሞዳቸው አይደለም አዲስ አበባ አውሮፕላን ማረፊያ የሚመጡት ወይም ደግሞ ሆቴል የሚይዙት። እና እነዚህ ሰዎች ወደዛ ዝቅ ብሎ መጥተዋል ወይ? መንግስትስ ይህንን ህግ አስከብሯል ወይ? መንግስት የያዘው ፓርቲስ የህግ የሚያስከብረው ተቃውሞን ለማስተዳደር መሆኑ ቀርቶ እንደ መንግስት ሆኖ ከፓርቲው ራሱን ለይቶ ነው ወይ የሚሉት ጥያቄዎችን ብዙ አንስተናል። ለማንኛውም እነዚህ አቀባበሎች ውስጥ ያየናቸው አደጋዎች ነበሩ። አደጋው የሚፈነዱ የሚችሉ አደጋዎች ነበሩ። ብዙ ሰዎች በተለያዩ ነገሮች ተርጉሟቸዋል። ህግ ፈረሰ፣ ህገ መንግስቱ ተጣሰ የሚሉም አሉ። ሰንደቅ ዓላማ በመውለብለቡ የለም ይሄንን ሰንደቅ ዓላማ የሚቀይረው ደግሞ የህግ መጣስ ጉዳይ ሳይሆን የሌሎቹን መብት የሚጥስ ነው የሚሉ አሉ። ሰንደቅ ዓላማው አከራካሪ ነው እና ይሄንን
የዲሞክራሲ ልምምዳችንንም ያሳያል እኮ።
ባህላችን በጣም የህግ አፈጻጸማችንን እና ፈጻሚዎችን ችሎታ እና ሆደ ሰፊነት፣ እንዲህ ዲሞክራሲያዊ ባህል፣ የመንግስት ተቋማትን ራሱም ደግሞ ቢከፍቱት ተልባ መሆን ያሳየ ነው። አንዳንድ ጊዜ እኮ እውነት አብይ ይህንን ሀገር ይህንን ለውጥ የሚመሩት በእነዚህ አይነት ተቋማት አማካኝነት ነው ብሎ መደንገጥ ይመጣል። እና እንዴት ነው የሚደረገው ለውጥ ሌላ ሀገር ሲካሄድ የሚለው? እና አሁን የቡራዩ የመስከረም 5 ነገር አዲስ አበባ ውስጥ ስለሆነ፣ አዲስ አበባ ጎረቤት ስለሆነ ደነገጥን፣ የበለጠ ተንቀጠቀጥን እንጂ ኢትዮጵያ በሁለት ነገሮች በዓለም አንደኛ ነች። አንደኛ የውጭ ስደተኞቹን በመቀበል ብቻ ሳይሆን የውጭ ስደተኞቹን ከካምፕ ውጪ ከህዝብ ጋር ተደባልቃችሁ ኑሩ በማለት። የሚገርመው ግን የውጭ ስደተኞቹን ሱዳኖቹን፣ ናይጄሪያውያኖቹን፣ ምኖቹን ከካምፓችሁ ውጪ ከህዝብ ጋር ተደባልቃችሁ ስራም እየሰራችሁ ትምህርትም እየተማራችሁ ኑሩ የምትል አገር ከክልል ውጪ ባዕድ መጣብኝ የሚል አጥቂ አገር አፍርታለች። የሚያሳፍር ነው። ሁለተኛው በዓለም ለአንደኛ የሆነችው በውስጥ መፈናቀል በሚሊዮን። የሶማሌውን እኮ ሩቅ ስለሆነ እኛ እንደዚህ አልደነገጥንም፣ እንደ አዲስ አበባው በራችንን አላንኳኳም እንጂ መደንገጥ እኮ ነበረብን። መስከረም ሌላው ጉዳይ ደግሞ የፓርቲዎች ጉባኤ ነው። ኦህዴድ ድርጅታዊ ጉባኤ መስከረም 9 እስከ 11 ጅማ ተካሂዷል። 13ኛው የህወሓት ጉባኤ መስከረም 16 እስከ 18 መቀሌ ላይ ይካሄዳል። 10ኛው የደኢህዴን ድርጅታዊ ጉባኤ መስከረም 18 እስከ 21 ይካሄዳል። 12ኛው የብአዴን ድርጅታዊ ጉባኤ መስከረም 18 ባህር ዳር ላይ ይካሄዳል። መስከረም የመጨረሻ ቀን ሰኞ መስከረም 28 ማለት ኢህአዴግ ድርጅታዊ ጉባኤውን ካደረገ በኋላ እዛ ውስጥ እንግዲህ ያለውን እናያለን። እሱ ደግሞ ይኖራል። እንግዲህ እስካሁን ድረስ ያን ላይ ፕሬዚደንቱ የሚያቀርቡት ንግግር ምን አዲስ ነገር ይዘው እንደሚመጡ የሚነግረን ይሆናል። ይነግረናል የፓርላማው እና ይሄ ሁሉ የታጨቀ ነገር ያለበት ጉዳይ የበለጠ የሚያሳስበውና የሚያሰጋው አገራችን ውስጥ ፖለቲካዊ ሰላም የነሱ ግጭቶች፣ መፈናቀሎች፣ ጥቃቶች መኖራቸው።
የፓርላማው።
እነዚህ ጥቃቶች ደግሞ ተራ ጥቃቶች አይደሉም። በገዛ አገር ባይታወር ሆኖ በመብት መንጓለልን፣ ባዳ ተደርጎ መባረርን፣ በአጠቃላይ በየትም ስፍራና የማንም ሰው ሰው በመሆን ብቻ የሚገኙ መብቶች የተወሰነ ቦታ ላይ የማይገኙ፣ የተወሰነ ቦታ ላይ ጸጋ የሆኑ፣ የተወሰነ ቦታ ላይ የተወሰኑ ሰዎች መብት የሆኑበት ነገሮች እየሆኑ ህገ መንግስታዊ ሰብአዊ መብቶች ዋጋ ያጡበት አሰራር ውስጥ ገብተናል። እና እነዚህን ሁሉ ችግሮች የምናያቸውና የምንጋፈጣቸው ግን በሚገርም ሁኔታ ከአንድ የኮሌራ በሽተኛ ወደ ሌላ ኮሌራ በሽተኛ እንደሚንካወካው ሐኪም ያችኑ ያችኑ በማከም እንጂ መሰረታዊ ችግሩን ንጹህ ውሃ በማቅረብ ረገድ በሽታውን ነቅሎ የማውጣት የኢንጂኒየር ስራ፣ የ sanitation ስራ፣ የጽዳት ስራ አይደለም እየሰራን ያለ ነው።
አብዱ፣ እንግዲህ እንደውም አሁን ያለውን የሀገራችን ሁኔታ ከቀደሙት የለውጥ ሁኔታዎች ጋር የሚያመሳስሉት ጥያቄዎቹ ናቸው። በጣም ብዙ ጥያቄዎች አሉ። ህገ መንግስት እስከ ማሻሻል የሚደርሱ ጥያቄዎች አሉ። የማንነት ጥያቄዎች አሉ። የአስተዳደር መዋቅር ለውጥ ጥያቄዎች አሉ።
ጉዳዮች አሉ።
የስራ ማቆም አድማና የመብት ጥያቄዎች አሉ። ከሁሉም በኩል ደግሞ ጎልቶ የሚመጣው የህግ የበላይነት ይከበር የሚለው ጥያቄ አለ። ቅድም እንዳነሳኸው የባንዲራ ጉዳይ ራሱን የቻለ ጥያቄ ነው። የመንገድ ላይ ሰልፈኛ የግጭት ምክንያት ይሆናል። የዲሞክራሲ ምህዳር መስፋት ወይንም የዲሞክራሲ መብቶች መረጋገጥ ጉዳይ ተብሎ የሚነሱ ብዙ ጥያቄዎች አሉ። ከነዚህ ጥያቄዎች ጋር አንድ ላይ አብረህ አያይዘህ ለዚህ ለብጥብጥና ለአለመስማማት የዳረገንን አንዳንድ ሰዎች የሀገራችን የስርዓተ መንግስት የተዋቀረበት የብሔር ተኮር የፌዴራል ስርዓት አወቃቀርን ምክንያት ማድረግ ይፈልጋሉ። በሌላ
ይላሉ ይላሉ። አዎ
በኩል ደግሞ አሁን ያለውን ወጣትና ከዚህ ቀደም ለምሳሌ 66
የእኛ ዘመን
ወጣት ትውልድ ይህን የጎላ ልዩነት ያያይዙና እርግጥ ዘመኑን ማሰብ ያስፈልጋል፣ ወቅቱን ማሰብ ያስፈልጋል። የትምህርት ስርዓቱም ለዚህ አስተዋጽኦ አበርክቷል የሚሉ አሉ። ከፖለቲካ ስርዓት ቀጥሎ ሌላው ደግሞ እነኚህ የህዝብ መዋቅር የምንላቸው እንደ ሃይማኖት መዋቅሮች እና ሌሎችም የማህበረሰብ ግንኙነቶችን የሚያዳብሩ መዋቅሮች ምን ሲሰሩ ቆዩና ነው እዚህ የደረስነው የሚሉ ጥያቄዎች ይነሳሉ። ግጭቱ ጋር ብቻ ስናተኩር ያንተ ሀሳብ ምንድን ነው ልልህ ብዬ ነው።
Okay፣ እንዳልሽው እዚህ ሀገር ውስጥ የነበሩ ናቸው። አሁን ወደ ውስጥ የመጡት ተገፍተው ምን ብለው የሄዱ ናቸው እና አልተፈተኑ። እዚህ ውስጥ መፈተናቸውን በቀጠሮ አሳድረው ጥራይ ኑሩ ብለው ወጡ። ከዛ በኋላ አሁን እየመጡ ነው። እና እዚህም በነበሩበት ጊዜም ሆነ እዚሁም ውስጥ ያሉት ተቃዋሚዎች ህገ መንግስታዊ መሻሻል የሚፈልጉ አሉ። በህገ መንግስቱ ውስጥ ዲሞክራሲ ከተጨመረበት በቂ ነው የሚላሉ። የለም ይሄ አሁን ያለው እንደውም አንቺ ያልሽው ህገ መንግስት ይሄ ለብሔር ጥያቄ መልስ የተሰጠበትን ሁኔታ የብሔሩን ክልል የአዛው ብሔር ህዝብ የብቻ ካርታ እንዲያደርገው የሚፈልጉ አሉ። የተለያዩ ነገሮች አሉ። ይሄ ሁሉ ጥያቄ መኖሩ ክፉ አይደለም። ጥያቄዎቹ የተለያዩ መሆናቸውና የማይገናኙ አራምባና ቆቦ መሆናቸውም አይደለም ጥያቄው። ጥያቄዎቹን ለመፍታት የሚቻቻሉበትና የሚጫወቱበትን ሜዳ የማዘጋጀት ጉዳይ ነው። ህገ መንግስቱ ይሻሻል አይሻሻል፣ በህገ መንግስቱ ውስጥ ሆነን እናሻሽለው የሚል ስምምነት ያስፈልጋል። ይሄ ህገ መንግስት ይሄንን ለማድረግ አያንስም። ህገ መንግስቱን ለማሻሻል ካስፈለገ የክልል መስተዳድሮችን አወቃቀር ማሻሻልም ካስፈለገ በዚህ ህገ መንግስት ውስጥ ሆኖ ማሻሻል ይቻላል የሚል እምነት አለኝ። አለዛ የመጣው ለውጥ ሁሉ የነበረውን ህገ መንግስት አሽቀንጥሮ እየጣለ በለው በህገ መንግስቱ ውስጥ ካልሆነ በስተቀር
የመጀመሪያው የለውጥ እርምጃ ህገ መንግስቱ ላይ መሆን የለበትም ነው ሁልጊዜም።
የለበትም። ሌሎችም መሰረታዊ የሆኑ ጥያቄዎች አሁን ምንድን ነው ዋናው ትልቁ ጥያቄ? ይህንን ለውጥ ሁሉም ተስማምቶበታል። ሁሉም ማለት የለውጥ ኃይሎች ሁሉ ግን አንድ አይነት ጥያቄ አይደለም የሚጠይቁት። የለውጥ ኃይሎች ሁሉ የተስማሙበትን ይሄንን ለውጥ ሰላም ከነሱት ለውጡ ይፈርሳል፣ ይቀለበሳል። ስለዚህ ሰላም እንስጠው። ይሄ ለውጥ ሰላም ይፈልጋል። አለመረጋጋትና መቆራጎዝ አይፈልግም። እና ምንድን ነው ጥያቄያችሁ? ይሄንን ለውጥ መቀጠል እንፈልጋለን፣ ማካሄድ እንፈልጋለን፣ ተከታታይ ሆኖና አዛላቂነቱ መቀጠሉን እንፈልጋለን ካሉ ይህንን ለውጥ ሰላም አይንሱት። ይህንን ለውጥ ሰላም ከሰጡት በኋላ በመመካከር በሰላም ውስጥና በህጋዊ መንገድ ባለው ህግ መሰረት ባለው ሕግ መሰረት ይህንን ለውጥ ለማካሄድ የሚያስችለውን ዝግጅት ያድርጉ እና አሁን እንግዲህ ችግሩ የተፈጠረው ይህንን ከዚህ የስር የመሰረት መነሻ አልተጀመረም። የችግራችንን መነሻ ለማሳየት ፓርቲዎች ሁሉም ስልጣን ላይ ያለውም ያሉትም ልበልሽ ዛሬ ኢህአዴግ ማለታችን ቀርቶ ኢህአዴጎች እያልን ነው። እንዲሁም ወደ ሀገር ውስጥ የገቡትም ገና የሚገቡትም የተለያዩ ቢሆኑም የተለያየ አማራጭ ፖሊሲ አለኝ ስለሚሉ ነው ደግሞ ዋጋ ያላቸው የተለያዩ። ለምን ይሄንን ትንሽ ላብራራው። የተለያየ ፍላጎት የተለያየ ዓላማ ስላላቸው መሰል ከመሰሉ ጋር ተፈላልጎ ያቋቋማቸው ያደራጃቸው ስለሆኑ ነው የተለያየ የሆኑት። አለዛ አንድ ከሆኑ አንድ ላይ መዋሃድ አለባቸው። በህብረተሰቡ መሰረታዊ ሐቆች ላይ የተመሰረቱና የተፈተለ የተለያየ የፖለቲካ አቋም አላቸው ስለሚባል ነው የተለያዩ የሆኑት። እና ስለዚህ የተለያየ በህብረተሰቡ ውስጥ ሰርጾ የሚገባ እንበል ትንሹን ነገር ይሄ ባንዲራ ኮከብ አይኑረው የሚል ካለ ይሄ አንዱ ጥያቄ ነው። ይሄ ባንዲራ የድሮ ሊሆን አይችልም። የኢትዮጵያን ሰንደቅ ዓላማ የድሮውን እንቀበላለን። ነገር ግን እንደዚሁ ደግሞ የሚል ሌላም ያለ መሆኑን ማወቅ አለባቸው። እና እነዚህ የተለያዩ ቢሆኑም የተለያዩ መሆናቸው የሚገለጽበት የሚረጋገጥበት አንድ የጋራ መገናኛ ያስፈልጋቸዋል። ምንድነው ይሄ? የጨዋታውን ህግ ላይ መስማማት፣ መንግስትን በኃይል የመተካት ታሪክ መቆም አለበት ብለው መስማማት አለባቸው። ይሄንን የሚሉት ምንድን ነው? ለአሁኑ መንግስት ብለን አይደለም። ነገም እነሱ ስልጣን ሲይዙ መንግስት ይሆናሉና መንግስትን በኃይል የመተካት ታሪክ መቆም አለበት የሚለው እነሱ ከያዙ በኋላ አይደለም፣ ዛሬም መስራት አለበት። የደርግ ጊዜም እኮ መንግስትን በኃይል የመተካት ታሪክ መቆም አለበት የሚል ስለጠፋ ነው እንጂ በኃይለ ሥላሴም ጊዜ ቢሆን መንግስትን በኃይል የመተካት ታሪክ እዚህ መቆም አለበት የሚል ስለጠፋ ነው እንጂ በዛ ጊዜ የሚሆን ነበር። ስለዚህ ሰላማዊና ህጋዊ የትግል ስልት ብቻ እንከተል ወዘተ ብሎ ይስማሙ። በዚህ ረገድ በመንግስትና መንግስትን በያዘው በገዢው ፓርቲ በኩል ከስንት ኪሳራ በኋላ ቢያንስ ቢያንስ በፖሊሲ ደረጃ ብቻ ሳይሆን ባወቀበትና መላወስ በቻለበት ልክ ይሄ መንግስት በህጋዊነት መቀጠል ወይም ወደ ህጋዊነት መዞር እያለ የጫካን መንገድ የሚያመለክተውን ፕሮፓጋንዳውንና ስራውን የድሮ ስራው የጎዳው መሆኑን ተናዟል፣ አሳይቷል፣ ጠርቷል፣ ጋብዟል። እንደውም አብዝቶታል። ሲጋብዝ ህግ ስለማክበሩ እንጠራጠራለን። አንዳንዱን እንዴት አድርጎ በቦሌ በኩል እየገቡ እንደመጡ እንጠራጠራለን። ጥቂት ህግ ማፍረስ፣ ትንሽ ህግ ማፍረስ የሚባል ነገር የለም። ባለው ህግ መሰረት ህጋዊ የሚባለውን ነገር ሁሉ በዛ መሄድ አለባቸው አሉ። አንዳንድ ህጎችን የምታፈዥበት መንገድ አለ። ነገር ግን ዝም ብሎ ህግ ጣስ አይደለም፣ ከመንገድ ህግ ጀምሮ እና ተቃዋሚዎች ተመረው ወደ ስደትና ወደ ጫካ መሄዳቸው መገላገል እንዳልሆነ መራራ ትምህርት አግኝቷል መንግስት። ስለዚህ ኑ ብሏቸዋል። በሰላም ሊፈታ ያልቻለው የውስጥ ተቃውሞ ከጎረቤት ባላጋራነት ጋር መሸራረቡን ተምሬያለሁ ብሎ ከነሱ ጋር ብቻ ሳይሆን ከጎረቤት ሀገር እርቅ እፈልጋለሁ ብሏል። በግንባታ ያጌጠው እኔ ብቻ ልክ ባይነቱን በዚህ በየመንገዱ የሚሰራውን ምናምኑን ኩራቱን ወዘተ መተንፈሻና መመለሻ አጥቶ ታምቆ የነበረው ግፍ በደል ቦዳድሶታል። ይህንን ኩራቱን እና ትዕቢቱን። ስለዚህ አይ ይሄ ግንባታ መኖር የሚችለው ይሄ ግንባታ በተቃውሞ የማይወድመው ዲሞክራሲም ሲኖር ነው፣ ስምምነት ሲኖር ነው። እንኳን እኛ ኢትዮጵያ ብቻም ትጠበናለች ምስራቅ አፍሪካ አፍሪካ ብሎ የተነሳው በዛ ምክንያት ነው። እና በእነዚህ ምክንያቶች በአብይ አምሳል የተከሰተው ለውጥ፣ በዶክተር አብይ አምሳል የተከሰተው ለውጥ መጣ። ከዚህ ውስጥ የተወለደው የጠቅላይ ሚኒስትር አብይ መንግስት ጥላቻና በቀልን ነውር አደረገ። ከዚህም በላይ የዚህ አካባቢ ባለቤት የሞኖፖል ባለመብት እኔ ነኝ እያሉ ሌላውን ማብረር፣ በመብት ማንጓለል ያጠፋናል እንጂ አያሻግረንም። ይሄ እሱ ቃል ነው። አያሻግረንም። የሚያሻግረን በአገር ደረጃም በቀጠና ደረጃም መደመር ነው የሚል አቋም ይዞ መጣ። ይህንን አቋም ይዞ በዚሁ ታውቆ በዚያው አቅጣጫ ተንቀሳቅሶ ከጎረቤቶች ጋር ያለን ግንኙነት የበለጠ የማሻሻል ስኬት እያሳየ መጣ። ከሁሉም ላይ ደግሞ ከኤርትራ ጋር የተጀመረው እርቅ የሚደንቅ ሆነ። የድንበር ጉዳይ አይደለም ጥያቄያችን ብሎ ያንን ግትር መንግስት፣ ይቅርታ ይደረግልን፣ ያንን ግትር መንግስት አሸነፈና ማንም በማይገምተው መንገድ መስከረም 1 ቀን እንቁጣጣሽ ላይ እነሱም እንቁጣጣሽ እያሉ ሲደበላለቁ አየን። ጉሩምቦ ለጉሩምቦ አይደለም የተናነቁት፣ ተቃቅፎ ተላቀሱ።
በጣም emotional የሚያደርግ
አዎ፣ የድንበርን ጉዳይ ኢምንት አደረጉት። ቆይ ይህንን በኋላ እንነጋገርበታለን የሚል፣ እርግጥ በዚህ ጉዳይ ላይ ስምምነቱ አስመራ የተፈረመው ስምምነት ለምንድን ነው ግልጽ ባይሆንልን? አሁን ሳውዲ አረቢያ ላይ የተደረገው ስምምነት ምን ተባለ? ምክንያቱም እነዚህ ስምምነቶች ዞሮ ዞሮ በሁለት መሪዎች መካከል የሚደረጉ ስምምነቶች በሁለቱም ሀገር ሕጎች መሰረት፣ የእነሱን ሀገር ሕግ አናቅም፣ ሕገ መንግስታዊ ስርዓቱን ተከትሎ መጽደቅ አለበት። ከዛ በኋላ ሌላ ጣጣ ውስጥ ከሚገባ አሁንም እየታወቀ መጽደቁ ምናምኑ አሰራሩን ግልጽ ያደርግለታል።
ፓርላማ እንጠብቃለን። የፓርላማው የመጀመሪያ ስራ አንዱ ይሆናል።
እንደዛ እናደርጋለን። አዎ ነው። ፓርላማው ከመቅረቡ በፊት እኮ እኛ ማየት አለብን። እኛ ከፓርላማው እኩል ከአቡዳቢ ህዝብ ጋር አይደለም መስማት ያለብን እዚህ። እና በተለይ በመሪዎች ግንኙነት አማካኝነት ከድንበር በላይና ከድንበር ቅድሚያ የሚሰጠው ዋናው የህዝቦች ዝምድና መጠገን ነው ብሎ ተስማምቶ ድንበር የማይቸኮልበት ስለመሆኑ ተግባብቶ በዚያው ቀጠለ። ጥሩ ነው። በዚህ ሁሉ ገና ከጅምሩ ስኬት በመታየቱ ለአብይ በሀገር ውስጥም በውጭ ሀገርም በኢትዮጵያውያንም በትውልደ ኢትዮጵያውያንም ከፍተኛ ድጋፍ አገኘ። መንግስት ተቃዋሚዎችም ወደ ደጋፊነት፣ ወደ ሰላማዊ ትግል፣ ወደ ሰላማዊ ተቃዋሚነት ተሸጋገሩ። ከጠመንጃ ነክ ከትጥቅ ትግል ወደ ሰላማዊ ትግል ዞረናል ብለው ወደ ሀገር እየገቡ ነው። በመንግስት በኩል ያለው ይሄ ነው።
እንግዲህ አብዱ፣ እዚህ ጋር እንደገና በ83 የሽግግር መንግስቱ ሲቋቋም አሁንም ተንገዋለልን አልገባንም የሚሉ ድርጅቶች ነበሩ።
ልዩነት አለው መዓዛ፣ በጣም ልዩነት አለው። ያ ችግራችን ይሄ ነበር። ልዩነት አለው። በጣም ቁጥብ ነበር። ሌላ ቃል ስላጣሁ ነው። አብይ ለጋስ ነው። አብይን ለጋስ ያደረገው የኃይል ሚዛኑ ነው፣ ሌላ አይደለም።
ደግሞ የ27 ዓመት ጉዟችንም እኮ ያደረሰን እኮ የደረስንበት ደረጃም ይሄ ነው።
ትምህርት ትምህርት ዘልቆን ሳይሆን ደረሰበት እና ያን ጊዜ እናውቃለን። ወደ ሰላማዊ ምናምን ግንቦት ሰኔ የአዲስ ዘመን ጋዜጣን አንብቢ። ያ ሁሉ ምን ማስፈራሪያው ምናምኑ እናየዋለን እና ልዩነት አለው። አሁን ጥሪው
በኢትዮጵያ ጉዳይ ላይ ያገባኛል
የምትል ሁሉ ና ብቻ ሳይሆን ና እንዲል አስገድደውታል ይህንን መንግስት። እና ከዚህ የተለየ አማራጭም የለኝም አይደለም። ያን ጊዜ የከሸፈብን አንደኛ እንደዚህ አይነት ሁሉ አቀፍ አለመሆኑ፣ የተለያዩና ከምናምን ፓርቲዎች ተብሎ ነው። ሁለተኛ ገዢው ፓርቲ ራሱ ማለት ኢህአዴግ ራሱ የጫካውን ይዞ መጥቶ ነው እዚህ። እና አሁን ተቃዋሚ ፓርቲዎችን ዛሬ ያሉት እንደምናያቸው የሰላማዊ ትግልን ባህሪ ይዘው ገቡ እንደምንለው ራሱ ኢህአዴግ የሰላማዊ ትግል ባህሪና እሱ የሚጠይቀውን ጨዋነት ይዞ አልሄደም። በዛው ነው የገሰገሰው። አሁን ድረስ የሚጠቀምባቸው ቃላቶች ሁሉ የወታደራዊ ቃላት ናቸው። የህዝብ ክንፍ፣ የምናምን ክንፍ፣ እንደዚህ አይነት ነገሮች ሁሉ አሉ እና እነዚህ አሁን የመጡት ሰዎች
የጨዋታውን ህግ ማክበር አለባቸው።
እንደዛ ሆኑ
በህገ መንግስቱ ማዕቀፍ ውስጥ ነው ከእንግዲህ በኋላ
ነው መሆን ያለባቸው። እነዚህ ሁሉ ግን አሁን ያየናቸው ነገሮች የተቃዋሚዎች መግባት፣ ምንም መንግስትም ግብዣ አጣማጅ አቻ ሁኔታዎች ጋር አልተገጣጠሙም። ማለት ይሄ correspond የሚያደርጋቸው የሚገጥማቸው ይሄ ባልና ሚስት
It takes two to tango እንደሚባለው።
በቃ አዎ፣ የእስክስታው የጨዋታ አጣማጅ አቻ ሁኔታ አላገኙም። ህጎች፣ ሲቪል ሰርቪሱ፣ public service ኡ ያው በመሆኑ አይደለም። ይሄ አይደለም። የድሮውም ችግር ከህግ በላይ መሆን ነው። መንግስት ችግር የመለስ ዜናዊ መንግስት የምንል ከሆነ፣ የኃይለ ማርያም ደሳለኝ መንግስት የምንል ከሆነ የእነሱም ችግር ከህግ በላይ ህግ ማጣታችን አይደለም፣ ከህግ በላይ መሆን ነው። ምን ማለት ነው ከህግ በላይ መሆን? አሁን ብዙ ጊዜ በየሬዲዮ በየምናምኑ የህግ በላይነት ሲባል እንሰማለን። እንደው ባካችሁ በፈጠራችሁ ይሄ ትልቅ ጽንሰ ሐሳብ ነው። ህግ ማስከበር ወንጀል መከላከልን ከህግ የበላይነት ጋር አታምታቱ። በተለይም ደግሞ በጣም የሚገርመኝ ስለ ህግ የበላይነት የሚሰብኩን አሜሪካ ሀገር ቁጭ ብለው አሜሪካዊ ሆነው የመጡትም ሰዎች ናቸው። ለምንድን ነው አሜሪካዊ ሆነው የነበሩትን ሰዎች ስለ ህግ የበላይነት አሪፍ የሚያደርጋቸው? አሪፍ ስለሆኑ ሳይሆን ቢያንስ ቢያንስ አሜሪካዊ ለመሆን የአሜሪካዊ ፓስፖርት ለማግኘት 100 ጥያቄዎች ይጠየቃሉ። 100 ጥያቄዎች ናቸው የሚቀርቡላቸው። አንዱ "What is the rule of law?" ተብሎ ነው የሚጠየቁት። ምንድን ነው ይባላሉ። ይህንን ባህል ያደርጉታል ተብሎ አንዳንዱም ከ60 ዓመት በላይ ከሆነ እዛው ብዙ ከተቀመጠ የአሁኑ ፕሬዚደንት ማን ነው፣ ያለፈው ማን ነው ተብሎ ነው።
ያለፈው ማን ነው?
Rule of law ማለት ይጠየቃሉ። አሁን አሜሪካ ውስጥ የነበሩትና እዚህ መጥተው የሚሉት ማንም ሰው ህጉን መከተል አለበት ማለት ነው መልሱ። መሪዎች ህጉን መከተል አለባቸው ማለት ነው። ልብ አድርጊ።
መንግስት ህጉን መከተል አለበት ማለት ነው። ማንም ሰው ከህግ በላይ አይሆንም ማለት ነው። ህግ ማስከበር ምን ማለት ጸጥታ ማስጠበቅ ምናምን፣ እሱማ በአፄ ቴዎድሮስ ጊዜም ነበር። ዲሞክራሲ አልነበረም እኮ ያን ጊዜ። ጸጥ ረጭ አድርጎ መስጠት። ይሄ ዛሬ እኮ የቡራዩ ህዝብ ያለቀሰው እንዴት መንግስት ይችን ያወጣትን ህግ፣ የራሱን ህግ ሰው ሲጥሶ፣ እሱ ሲጥሶ አይደለም፣ እሱ ሲጥሶ አይደለም፣ እንዴት ጸጥ ረጭ አድርጎ እንዴት አይገዛውም ይህንን ህዝብ ብሎ ነው የተቆጣው። ጽድቅ አይደለም የጠየቀ፣ በቅጡ በኮነነኝ ብሎ ነው የጠየቀው። ስለዚህ please እስከ ምናውቀው ድረስ ስለ ህግ የበላይነት አታውሩ። ስለ ህግ ማስከበር፣ ስለ ህግ መተላለፍ እንነጋገር።
ስለ ስርዓት።
ስርዓት። አዎ፣ ሶማሌ ውስጥ እኮ በዚህ እኛም ጣልቃ በገባንበት ጊዜ የሶማሌ ህዝብ የተንገፈገፈውና ለዚህ ለፍርድ ቤቶች ህብረት ለሚባለው የተገዛው ጸጥ ረጭ አድርጎ የሚገዛ፣ ሰላም ወጥቶ መግባትን የሚያረጋግጥ ስለፈለጉ ብቻ ነው። ዲሞክራሲው አይደለም፣ እሱ ጽድቅ ነው። ኩነኔውን ነው አሁን የቡራዩ ህዝብ የጠየቀው። እንዴት አድርጎ ስንጮህ አይደርስልንም? ምንም እንኳን ብዙ የታዘብናቸው በዚህ ረገድ ብዙ ነገሮች ቢኖሩ እና
የህግ የበላይነት ማለት
የህግ የበላይነት ማለት ይሄ አይደለም። ህጉም የሚወጣው ህግን በተከተለ መንገድ ነው። ህግ የህዝብ ፈቃድ መግለጫ ነው። አሁን የትኛው ህግ ነው ኢትዮጵያ ውስጥ የህዝብ ፈቃድ መግለጫ የሆነው? የትኛው ህግ ነው? ጠላት ለማጥቃት እኮ ህግ ይወጣል። ለመዓዛ እኮ ህግ ይወጣል እዚህ ሀገር። ለመዓዛ ተብሎ ስምሽ ብቻ ነው የሚቀረው እንጂ ስማቸውን የማንጠቅሳቸው ሰዎች የወጡላቸው ህጎች አሉ። እናውቃለን፣ የአይን ምስክር ነን። እና የህግ የበላይነት ማለት መጀመሪያ ነገር ህጉ የህዝብ ፈቃድ ነው። እብሪታቸው እንደፈቀደ የሚወጣ ህግ ባለበት ሀገር፣ ህግ አውጥቶ የህጉን ተቃዋሚ ማባረሪያ በሚሆንበት ሀገር፣ መብቶች የተወሰኑ ሰዎች ጸጋ በሆኑበት ሀገር፣ ለሌላው ሰው ግን እንቁልልጮች በሆኑበት ሀገር ስለ ህግ የበላይነት ዲሞክራሲን ይፈልጋል የህግ የበላይነት። እና እኛ የጠየቅነው ወጥቶ መግባትን የሚያረጋግጥ የፖሊስ አስተዳደር የምትየው አይነትም ቢሆን ጠፋ። ቡራዩ ላይ ነው እኮ ፊሽካ የሚነፋ ጠፋ። መንገድ ላይ ቀይ፣ ቢጫ፣ አረንጓዴ ቀለምን ገንጥሎ የለም ዛሬ በነጭና በጥቁር ነው የምትል ቢባል ዝም የሚል መንግስት አለ ተብሎ ነው። የህግ የበላይነት አይደለም የጠየቀው፣ ተራ ህግ የማስከበር ጉዳይ ነገር ነው የጠየቀው። እና ለማንኛውም የድሮም ችግር ከህግ በላይ የመሆናቸው ነው። እና አሁንም በህግ መሰረት መስራት አልቻልንም። በወጣው በእነሱ ባወጡት እና በዚህ የደነገጠ፣ የተመቻቸ፣ የተደላደለ ለውጡን አይቶ የገበረ አሰራር አልታያለ። እነሱ ሲመጡም መንግስትም አንዳንዱ ነገርማ የድሮ ተቃራኒ ሆኗል። ድሮ ሁሉም እምቢ ይባል ነበር። ማህበር ላቋቁም እምቢ፣ ልጻፍ እምቢ። አሁን ሁሉም እሺ ሆነ። ሁሉም እሺ። ከውጭ የመጡት ጽሕፈት ቤት እናቋቁም ቢሉ እሺ፣ ከውጭ የመጡት ሰላማዊ ሰልፍ እናድርግ። የሚገርምሽ ነገር ጳጉሜ 5ና መስከረም 5 ቀን የተደረጉት እነዛ አገር አንቀጥቅጥ ሰልፎችና ጉባኤዎች ሲደረጉ እዛ ውስጥ ተገኝተው ንግግር ካደረጉት መካከል የአዲስ አበባ ማዘጋጃ ቤት ከንቲባነቱን ቦታ የሚሰሩት ናቸው። በእሳቸው ስር ያለ የእሳቸው ምክትል አይደለም፣ የእሳቸው ምክትል ምክትል አይደለም። በእሳቸው ስር ያለ አንድ የስራ ሂደት ባልደረባ ጊዮን ሆቴል የሚደረግ ስብሰባን የሚከለክል ሰው ነበራቸው እኮ። ወይም ደግሞ ስብሰባ የሚደረገው አይሆንም ብሎ ፈቃድ ሰጪ ነኝ አልተፈቀደልህም ይላል። ማሳወቅ ነው ህጉ የሚለው።
ይሄ ያ ህግ አሁንም አለ።
ያ ህግ አለ። ያ ህግ አለ ማለት ግን እንኳን ሻሩት ማለት አይደለም። ህግማ ሊኖረን ይገባል። ህግ ይኖረናል። ህግ እንዲኖረን
የማሳወቅ ማንኛውንም ሰላማዊ ሰልፍ።
አዎ። እና ይሄንን እንዲህ አይነት ስብሰባ ይኑር በሚባልበት ሀገር ትንሽ ቆይቶ ደግሞ ሰው የለም አካሄድህ ጥሩ አይደለም የሚል የመቃወም መብት የለውም እንዴ? የመቃወም መብት ያለው ሰው ሰላማዊ ሰልፍ አደርጋለሁ ሲል የለም ብሎ እንደውም አገር የሚያስደነግጥ ኤምባሲዎችን ሁሉ አድማ እንዲያደርጉ በትምህርት ቁስ የሚያደርግ ነገር ሲሰራ እናያለን። እና ድሮ ክልከላ፣ አሁን ደግሞ ሙሉ ፈቃድ። የኳስ ጨዋታውን ህግ እናምጣው። ኳስ ጨዋታውን ህግ ማሻሻል ይቻላል። የእግር ኳስ ጨዋታ ነው ያልኩ እንውሰድና የእግር ኳስ ጨዋታ ማለት እኮ የእግር ኳስ ነው። ስለዚህ በቴስታ መምታት መከልከል አለበት የሚል ካለ በዛው በህግ ማውጣቱ ስርዓት ውስጥ ገብቶ ይህንን እንዲከለከል ማድረግ እንጂ ኳስ ሰባት እናደርጋለን ቢል እዚህ ጨዋታ አይሆንም። የጠረባ ተስካር ይሆናል፣ ኳስ አበደች ይሆናል፣ ምን ይሆናል። እና የኳስ ጨዋታው ህግ መሻሻል አለበት ማለት ህግ አያስፈልግም ማለት አይደለም።
ስለዚህ ከአንዱ ጥግ ወደ አንዱ ጥግ የምንሄደው ነገር
መላጋት በጭራሽ አያስፈልግም። እና ሌላው አጣማጃቻ አጣያልኩሽ የህግ አፈጻጸማችን፣ የህዝብ ግንዛቤና ንቃት ለውጡን አላገዘውም። በዚህ ላይ ለውጥ ፈላጊዎች ራሳቸው የተለያዩ ናቸው። ለውጥ ፈላጊዎች ነው። ለውጥ ተቀናቃኞቹን አላነሳውም። እና በጠቅላይ ሚኒስትሩ አብይ ላይ የተሰባሰበው ድጋፍ ብዙ አይነት ነው፣ ብዙ አይነት ነው። ዝጉርጉር ነው፣ ልዩ ልዩ ነው። አሁን ያለው ህገ መንግስትና የፌዴራል አከፋፈል እንዳለ ሆኖ ዲሞክራሲ ብቻ ቢተከልበት የሚሻ አለ። ዲሞክራሲ ቢቋቋምም ቢዘልቀንም በብሔር ብሔረሰብነት መነጽር ያለው ህገ መንግስትና የፌዴራል አካላት አከፋፈል ካልተቀየረ የማህበረሰቦች መንጓግለልና መፈናቀል አይወገድም ብሎ የሚል አለ። ይህ ሁሉ በጠቅላይ ሚኒስትር አብይ የተሰባሰበው ነው። ያለው የፌዴራል አካላት አከፋፈል የአገረ ብሔር ድርሻ ሆኖ እንዲታወቅለት፣ የብቻ የባለቤትነት ካርታም ሆኖ እንዲጸድቅለት፣ የአገረ ብሔሩን ሀብትና ምድር የብሔሩ ሰዎች ልጆች ብቻ መጠቀሚያ እንዲሆን የሚሻ አለ። እዛ ውስጥ ደግሞ የተወሰኑ ሰዎች አሀ እሱማ የሱ ከሆነ እኔም ከዛ ውስጥ ተገንጥዬ እወጣለሁ እዛ ውስጥም የሚል አለ። በዚህ ውስጥ ጎጆ ልውጣ፣ ክልልነት፣ ዞንነት ይታወቅልኝ የሚል አለ። በሀገር ውስጥ የነበሩም ከውጭ የገቡ ያሉን ቡድኖችም ውጥንቅጥ አቋም ያላቸው፣ የተከፋፈለ ብዙ ልብ የፈጠሩ፣ አዲስ አይነትም እንደ ድሮውም ካብ ለካብ የሚተያዩ፣ አሁን ደግሞ ግልጽ ያወጡት እንደ እባብ ማለት ነው የሚተያዩ ያሉበት ነው። ይህ ሁሉ ጠቅላይ ሚኒስትሩን ወደ የራሱ አቅጣጫ ለመሳብ የመገመድ ጉተታ የሚያደርግ ነው። አሁን ችግሩ ትግሉ የገመድ ጉተታው አይደለም። የጋራ የሆኑ ህግና ሰላምን የማስከበር፣ ዲሞክራሲን የመገንባት አደራ ላይ የመገናኘት ከዛ የመጀመር ችግር አለባቸው። የጨዋታ ህጉ ላይ አልተስማሙ። ፉርሽ የሚባባሉበትንና ሁሉም አዎ ብሎ የሚያፍርበትን፣ አፋርታም ሲባል ልክ ነህ ብሎ በሰው ፊት የሚያፍርበትን ነገር የሉም። እና ተጨባጭ የዛሬ እውነታችን የሚጠይቀውን ብልህና በጥንቃቄ ጉዞና አካሄድ ላይ አንድ ልብ ላይ የተመሰረተ ነገር የለም። ለምሳሌ የትኛውም ግርግር፣ አለመረጋጋት በአሁኑ ጊዜ ለቅልበሳ ያጋልጣል፣ የለውጡን እድል ያስቀጫል። ማለት ለምን ለምን አይገለጥልንም? ሰላም እንደሚፈልግ ይሄ ለውጥ የለውጡ ደጋፊዎች ናቸው፣ ለምን አይገባል? በዚህ ምክንያት በትግሉ ወቅት በአስቸኳይ ጊዜ አዋጁ ጭምር ያስቸገረው የታጠቀ ኃይል ጥቃት፣ ግጭት፣ ማፈናቀል አሁንም የለውጥ ተቃዋሚዎች መሳሪያ እስከመሆን ቡራዩ ድረስ እዚህ ተከትሎን መጣ። በተቃዋሚዎች በኩል ከሀገር የወጡትም ጫካ የገቡት በስደት የኖሩበትን ምክንያት ጉዳይ እና ክስ ውንጀላ ከዚያ ነፃ በመውጣታቸው ምክንያት ብቻ፣ ልክ በመሆናቸው ምክንያት ብቻ፣ ማለት vindicated በመሆናቸው ምክንያት ብቻ ምንም የባህሪ ለውጥ ሳይለውጡ ቦሌ አውሮፕላን ማረፊያ ገብተው በዛው የቀጠሉ አሉ። የተበደሉ መሆኑን ማለት ከዚህ በፊት የተባረሩት መሆኑን በማረጋገጣቸው፣ ይህንን እውነት በማድረጋቸው ብቻ በዚያ መኩራራት በዚያ አበቃለን ማለት አይችሉም። ወደ ሰላማዊ ህጋዊ የፖለቲካ ተፎካካሪነት መለወጥ አለባቸው። ሰላማዊ ህጋዊ የፖለቲካ ተፎካካሪነት የሚጠይቀውን ምግባርና ጨዋነት መያዝ ግዴታ አለባቸው። እዚህ ሀገር መመዝገብ አስፈላጊ ከሆነ መመዝገብ አለባቸው። በዛ ህግ መተዳደር አለባቸው። የሚሻሻል ህግ ካለ እንዲሻሻል ይጠይቋል እንጂ የለም ለእኛ ይሄ በድሮው እንትናችን ይታሰብልን የሚሉበት ምክንያት የለም። አለዛ የእነዚህን ተረኛ ስደተኛ ልንፈጥር ነው። እና ሁሉም መንግስትም፣ ገዢ ፓርቲዎችም፣ አክቲቪስቶችም፣ የፓርቲ የሚዲያ ተቋማትም፣ ፓርቲ የሚዲያ ተቋማት የሚባል ነገር የለም እኮ አሁን ግን አለ፣ እያየን ነው። በተለይ
በፊትም የለም ማለት አይደለም አብዱ።
ቢያንስ ቢያንስ በህግ ክልክል ነው። በተለይ እነዚህ ገበያ የወጡት ፓርቲዎች ማለት ለምርጫ የመጡ ፓርቲዎች ንቅናቄያቸው ሁሉ የተወሰነ መንእስ ማለት minimum የዲሞክራሲያዊ አመለካከትና የዲሞክራሲያዊ ድርጅት አኗኗር መለኪያን የሚያሟሉ መሆን አለባቸው። እኛ ገበያ ሲቀርቡልን
ምክንያቱም የፓርቲዎች የምዝገባ ህግ አለ።
አለ። በዛ መሰረት ነው። አሁን ባይመዘገቡም ግድ የለም። ያንን ህግ ላላ እናደርገዋለን። ሌሎቹም እንደዚህ ንቅናቄያቸው እናደርጋለን። እስኪመጡ ድረስ እንዲሁ ሱሪ ባንገት ያውጡ እንዳይባሉ ተብለው ይሆናል። እና ለውጡን የሚደግፍ፣ ለውጡን የሚሹ የውስጡም ሆነ ከውጭ የመጡ ፖለቲከኞች ሁሉ የለውጥ ስራ ውስጥ ለመግባት ለራሱ ሲባል አንድ ግንባር ገጥመው መላ ህዝብና ወጣቱ ካደፍራሾች በንቃት መከላከል አለባቸው። ይሄን ምክንያቱም አየር ያስፈልገዋል። ይሄ ለውጥ አየር እያሳጡት አዎ፣ በሚተነፍሱ አየር እያሳጡት አገርን መረጋጋት እያሳጡ ለውጥ ማካሄድ አይችሉም።
ኦክሲጅን ማለት ነው። አዎ፣ የብዙዎች ስጋትም ተመልሰን ወደ ነበርንበት ልንሄድ ነው ወይ የሚል ስጋት አለ። ልክ ነህ አብዱ፣ ቀጥል።
እና ለዚህ ይሄ ለውጥ ሰላምና መረጋጋት መፍጠር ይጠብቃል። ይሄንን ሰላምና መረጋጋት መጠበቅ መንከባከብ ይጠይቃል። በዚህ ማዕቀፍ ውስጥ ደግሞ ለውጡ መነቃነቅ አድርጎ ይሄ ገርገጭ ብሎ ሲወድቅ የሆነ ነገር መስተካከል ይመጣ የለም፣ እንደሱ አድርጎ የመብትና የነጻነቶችን በር ሲከፍት ታይቶ በማይታወቅ ሁኔታ ይሄ ቀይ ድሮም እኮ ሰላማዊ ሰልፍ የማድረግ ህግ አለ፣ አሁንም አለ። ድሮ የሚሰራበት አሰራርና አሁን የሚሰራበት ባፈጻጸም ተጎሳቁሎ ባፈጻጸም ማግጦ መከራ አሳይቶን ነበር። አሁን ሲመጣ በዚች ውስጥ የመብቶችና የነጻነቶች በር ሲከፈት ሲፍታታ ከጠንቃቃነት ጋራ መብቶች፣ ነጻነቶች የህዝብ ህይወት አካል እንዲሆኑ እስትንፋሳችን እንዲሆኑ ማድረግ ለነገም ውለው እንዲያድሩ ማድረግ ማለት ነው። አለዛ እዚሁ ባጭሩ እንቀጣችኋለን።
እንደው በዚህ በባንዲራው እንኳን እንዳየ ነው አንደኛው ይዞ የሚወጣው ባንዲራ ትክክል ነው ማለትና አንደኛው ይዞ የሚወጣው ባንዲራ ትክክል አይደለም የምንልበት መንገድ፣ በሌላ በኩል ደግሞ ህጋዊው የኢትዮጵያ ባንዲራ ይሄ ነው ተብሎ ባለ አርማው በተደነበየበት አገር ላይ ይህንን እንኳን የተቃውሞ የምናስተናግድበት ሰፊ ልብ አለመኖሩም ጭምር እኮ ነው።
በጣም የሚገርምሽ አሁን ባንዲራ ሁለት ነገሮችን እናምታታለን። አንድ የሀገር ባንዲራ አለ። የሀገር ባንዲራ ማለት ምን ማለት ነው? እዚህ ሀገር ተወካዮች ምክር ቤት የተሰቀለውን ተዩ። እዚህ ሀገር አፍሪካ አንድነት ድርጅት ላይ ተሰቀላል። አፍሪካ አንድነት ድርጅት ኢትዮጵያን የሚወክላል። ኃይሌ ገብረስላሴም ሆነ ደራርቱ ቱሉ ወይም አሁን ያሉ ልጆች እዛው ላይ እና አልማዝ አያና ሲያደርጉ እነሱ የሚይዙትን ተዩ።
ይቅርታ ያርጉልን እና አልማዝ አያና
እነሱ የራሳቸው ነጻነት አላቸው እንደ ሁኔታው እዚህ እንዳለው ሁኔታ ሲፈልጉ ሌላ ምልክት ሊያሳዩም ይችላሉ። እዛ ሆነው እነሱ አንድ ሁለት ሶስት ሲደረደሩ የሚወጣው ሰንደቅ ዓላማ ይሄ ሰንደቅ ዓላማ ነው።
ተብለው ሲደረደሩ ፖዲየም ላይ
ስለዚህ ህጋዊ ሰንደቅ ዓላማ ኢትዮጵያ መንግስት የሚወክለው እንጂ ማናቸው ጉተሬዝ አይ አሁን አዲስ አበቦች እንዲህ ያደርጋሉ ብለው ያንን ልሙጡን አያደርጉም።
UN የተሰቀለውን አያወርዱትም።
ምን ማለት በቀደም ጅማ ላይ OBN ነው፣ ኦሮሚያ Broadcasting Network፣ ጠቅላይ ሚኒስትር አብይን interview ሲያደርጋቸው ነበር። ከጀርባቸው እግዚአብሔር ያክብራቸው፣ ከዛ ውጭ ሊያደርጉ አይችሉም። የኢትዮጵያ ሰንደቅ ዓላማ ባለአርማው ሰንደቅ ዓላማ። እኔ አሁን ምልሽ ይሄ ልሙጥ ምናምን የሚል አፍቃሪ ጸረ ምናምን ሆኜ አይደለም። እስኪለወጥ ድረስ በሳቸው በኩል ያለው ይሄ ነው። ይሄ ነው ከሳቸው የሚጠበቅ ምግባር። አሁን ይህን ሰንደቅ ዓላማ ከፓርቲ አርማ ጋር አናምታተው። አሁን የኦህዴድ የሚባለው፣ የኦነግ የሚባለው፣ የ TPLF የሚባለው ምናምን እና የኢትዮጵያ ሰንደቅ ዓላማ የተለያዩ ናቸው። እንግዲህ አሁን የክልሎች ሰንደቅ ዓላማና የፓርቲ ሰንደቅ ዓላማ ድብልቅልቁ መውጣቱን አላቅም፣ ህጉንም አይቸውም አላቅም። ያን ያህል ህጎቻችንን እንኳን አናገኛቸውም። ለማንኛውም አርማውና ሰንደቅ ዓላማው የተለያየ ነው። አሁን ስለ ሰንደቅ ዓላማው ብቻ እንነጋገር። ሰንደቅ ዓላማው እዚህ መጀመሪያ ግንቦት 7 ሲመጣ በኋላም ኦነግ ሲመጣ የሚቀርበው አይነት የሰንደቅ ዓላማ አወጣጥ የተለያዩ ነገሮች ናቸው። ግንቦት 7 ሲመጣ ልሙጡ ሰንደቅ ዓላማ የወጣበት ይህ ነው ሰንደቅ ዓላማ ማለት ሳይሆን ያንን ሰንደቅ ዓላማ እንቃወማለን ማለት ነው።
የኔ አርማ
የተቃውሞ ምልክት ነው። ይሄ ሰንደቅ ዓላማ ይዞ የሚወጣው የተከለከለ ነው፣ ህገወጥ ነው፣ ያስቀጠልም ግን civil disobedience ማለት እኮ ነው። እምቢታ ማለት ይሄ እኮ ነው። Civil disobedience በዲሞክራሲ አገር ውስጥ የሚፈቀድ ነው። ቅጣቱንም እችለዋለሁ ብሎ ተቃውሞ ይሄዳል እና አሁን የተቃውሞ ምልክት ነው። ሰንደቅ ዓላማው አጸዳደቅ ላይ ቅድም ሌሎችንም ህጎች ተነግረናል። ሰንደቅ ዓላማው ላይ ብቻ ብቻ ህገ መንግስት ላይ ምን ላይ የህዝብ ፈቃድ አይደለም የሚል ተቃውሞ ድሮም ነበር። ዛሬ ማንም ይምጣና አምስት ዲሞክራሲያዊና ምናምን ምርጫ አድርገናል ቢባልም ምርጫና የህዝብ ፈቃድ ተገናኝተው አያውቁም ማለት ዛሬ በእኛ እንዲሁ ዝም ብሎ የተወሰነ ፍርፍር የምንለው ሰዎች ብቻ ሳይሆን ኢህአዴግ ራሱ እየተናገረው ነው።
ለማንኛውም አብዱ፣ ግንቦት 7 ሲመጣ አረንጓዴ፣ ቢጫ፣ ቀይ ልሙጡን ባንዲራ ይዘው ወጡ ደጋፊዎቹ።
አዎ፣ ተቃውሞ ነው እንጂ ያን ሌላ ደግሞ ኦነግ ሲመጣ የኦነግን የራሱን አርማ ነው የያዘው፣ የኢትዮጵያ ሰንደቅ ዓላማን አይደለም።
ሲመጣ ደግሞ አይደለም።
ስለዚህ እንደዛ ሲል ይህንን መነጋገርን ያን ያህል መቻቻል አለብን።
አዎ
ምንድን ነው ይሄ ነው የኢትዮጵያ ሰንደቅ ዓላማ አላለም።
እኔ ይህንን ይዛለሁ አንተ ያኛው መያዝ አትችልም ማለት አትችልም።
አርማዬን ነው የሚይዘው እሱ ደግሞ ከእሱ ጋር አብሮ የመጣ ጣጣ ምንድን ነው? አንቺ እዚህ ሀገር እኮ የመንገድ ህግ እኮ ማክበር የሚያስችል ስርዓት የለንም። የመንገድ ህግ ታዩ አሜሪካ አይደለም እዚህ ኬንያ ብትሄጂ የመንገድ ዝግጅት street event ለማዘጋጀት ቢፈለግ ምን እንደሚሸጥ ይቆጣጠራሉ። ምን እንደሚሸጥ በችርቻሮ ነው የምትሸጠው፣ በምናምን ነው የሚሸጠው። መጠጥ serve ታደርጋለህ አታደርግም። እዚህ ሀገር እኮ ለቅሶ አይደለም ቡና ቤት ምረቃ ተብሎ መንገድ ይዘጋል።
ድንኳን ይጣላል።
ለሰላማዊ ሰልፍ አይ መንገዱን ፈልገዋለሁ ይባላል። ለሰላማዊ ሰልፍ የመሰለ ለግል ጉዳይ ይደረጋል። በዛ ላይ ሰንደቅ ዓላማ የመስቀል ጉዳይ pole ይፈልጋል። ማውለብለብ አይደለም። Pole ደግሞ ወይ የመንግስት ነው ወይም የግል ነው። ግል ቤቴ ላይ እኔ ጀርባ ላይ ያለን የፈቃድ ልትለጥፍ አይችልም። ልክ እንደዛ አድርገሽ ውሰጂው። ይህንን የሚያስከብር የህዝብ ግንዛቤም የመንግስት ህግም የለም። የድምፅ ሞተር ሳይክሎች እንዲህ እየደረጉ ያንን ድምፅ እያስተጋቡ ይሄዳሉ። በዓለም ላይ መኪና ያለ ታርጋ የሚሽከረከርበት አዲስ አበባ ያወጣው እኮ ነው። ታርጋ ተፈቶ መኪና ይነዳል። ያለ ታርጋ እኮ መጀመሪያ ነገር መኪና የፈጠሩት ሀገሮች፣ ባህሉን ያደረጉት ሀገሮች፣ ሶፍትዌሩን የፈጠሩት ሀገሮች የእኛን ከንቲባዎች ቢያዩ ይስቁባቸዋል። ከየት ጨረቃ ነው የወረዳችሁ? ምን እስከ ዛሬ ድረስ አልሰለጠናችሁም? ስንት ዓመተ ምህረት ነው እናንተ ጋር ብለው ይጠይቋቸዋል። አዲስ አበባ የተጀመረው በሽታ ደግሞ ወደ ኦሮሚያ ወደ ምናምን ተስፋፋ። እንዲህ አይነት ሀገር ነው መኪና መንገድ የሚቀባው ቀለም የሚቀባው ነጭና ምናምን የተወሰነ አይነት ቀለም አለ። መኪና መንገድ የህዝብ ንብረት ነው። Public space አይቀባም። ግንቦት ሰባትም ኦነግም ሌላ የኢህአዴግ ፓርቲም አንዱም ሊቀባው አይችልም። ይሄ የኢህአዴግ ፓርቲ ለምርጫ ቅስቀሳ ግንቦት 7 2007 ዓ.ም. የለጠፈው ዛሬም አለ። አይችልም። ይህንን ግን የሚገዛ ህግ የለም። ከህግ በላይ ኢህአዴግ ስለሆነ ብቻ ሳይሆን እሱም አንድ አስተዋጽኦ ነው። ይህንን ህግ የሚያስከብር የትራፊክ አስተዳደር። ለዚህ ነው በዓለም ትንሽ መኪና ባላት ሀገር ውስጥ ብዙ ሰው የሚያልቀው የመንገድ እንትን ስለሌለ።
እንመለስና ወደ የመቻቻልና ዲሞክራሲ ልምምድ ይፈልጋል።
እና እነዚህ አዎ፣ እና ከሁሉም ደግሞ ይህንን የጨዋታ ህግ በምንናገርበት ጊዜ በጉልበት ማሰቡ ነውር እየተደረገ ካልሄደ በህግ አይደለም።
መንግስት ብቻ አይደለም።
አዎ፣
መንገድ ላይ የሚሄደውም ሰው
አዎ ነውር ማድረግ አለብሽ። በጉልበት ማለት
ሲመቸው ጉልበት ነው። በቃ
ይሄ ነው እንግዲህ ባድጌ አሁን መኪና ሲሄድ አንድ ትሬንታ ኳትሮ ነው ይሄ ትልቁ መኪና ይዞ የሚሄድ ሰው ትንሽ መኪና የያዘውን እኮ በጉልበት እበልጥሃለሁ ብሎ መኪና ያሳየዋል፣ ያሰጠዋል።
መግቢያ መውጫ ያሳጠዋል።
ያ ደግሞ ነገ ትንሽ መኪና የሚይዝ መሆኑን ይረሳና ለእንደዛ ይጋለጣል። እንግዲህ አሁን መኪናውን ማሳደግ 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 አቅም ይጠፋል። እንደዛ ከሆነ ህግ ከሆነ ግን ሁሉም መኪናዎች እኩል ናቸው። ሁሉም መኪናዎች ቀይ መብራት ያቆማቸዋል። ሁሉም መኪናዎች ቢጫ መብራት ያስጠነቅቃቸዋል። ሁሉም መኪናዎች አረንጓዴ በቀይ ሲሄዱ ይችላሉ። እንደዚህ ነው እንጂ ዝም ብሎ ጉልበት ያለው ይሂድ አይነት አይደለም። ይሄ አንዱ ነው። እንዲህ ያለውን ምግባር እዚህ በጉልበት ማሰብ በነሸጠኝና በጋጋታ መንደርደር ጥጋበኛ የሚል ህዝብ ካሌለ፣ ይሄንን እምረቱ ግንዛቤው ማህበራዊ ንቃቱ ካላደረገ፣ ህጋዊነት ዲሞክራሲያዊነት በህዝብም በመንግስትም በፓርቲዎቹም ውስጥ ካልሰረጸ ይህንን ለውጥ ማራመድ አይችልም። በየመንገዱ በየመንደሩ የሚዘረገፉት እነዚህ ብጥብጦች፣ ሁከቶች ቅድም እንዳልኩሽ የነዚህ የፖለቲከኞቻችንን የተሸፋፈነ አለመግባባት የሚያሳይ ነው። እነዚህ ሰዎች አለመስማማታቸውን ስርዓቱ ለሚፈቅደው ዳኝነት ማቅረብ ካልቻሉ፣ የእሱን ፍርድ በጸጋ መቀበል ካልቻሉ ይህንን ለውጥ ማካሄድ
እንግዲህ የሚያሳዝነው ወገንተኛ ያልሆኑ ጽኑ የሆኑ ተቋማት መኖር ሲኖሩ ነው።
ተቋማት ይኖራል። እሱን ለመመስረት ገና አሁን ቅደም ተከተላችንን ማስደረግ ያስፈልጋል። ዋናው ጉዳይ አንደኛ ለውጡ የሚፈልገውን ቅድም ደጋግሜ እንዳልኩሽ የሚከለው ሰላም መስጠት ነው። ለውጡ ሰላም ይፈልጋል። አለመረጋጋት፣ ትርምስ ለችግሮቻችን እንደፈለጉ መሆን ቦታ ይሰጣል። አሁን ዋናው ጉዳይ ጥበብ መጀመሪያው ችግር ብለን ጎልጉለን በለየናቸው ጉዳዮች ላይ ውሳኔ መስጠት አይደለም። ሰንደቅ ዓላማ ይሁን ምናምን ይሁን፣ ክልል እንደዚህ ይሁን ይሁን፣ በህገ መንግስቱ ምናምን ይሁን አይደለም። ዲሞክራሲን መሰረት በማስያዝ ላይ መረባረብ ነው። የዲሞክራሲ ግንባታ ጉዳያችን ደግሞ እሱን ይሄንን የሚያዘገዩ የሚያስቱ ችግሮችን ማዘግየት እሱን ቀስ ማለት፣ ጊዜያቸውን ባልጠበቁ ጥያቄዎች አለመዋከብ፣ አዘላለቃችንን የሚወስኑ አደጋዎችን ማምከን፣ የዲሞክራሲ ያህል አጣዳፊ ያልሆኑ ጉዳዮችን ማዘግየት፣ በተለይም አጠቃላይ የህገ መንግስትና የፌዴራል አካባቢዎችን አወቃቀር መከለስ፣ ይሄ ሚጢጢ ነው፣ ይሄ ትልቅ ነው፣ ይሄ እንደዚህ ነው ምናምን የሚለውን በአጠቃላይ የኢትዮጵያ አጣዳፊ ጥሪ፣ አሁን ለውጡ የሚጠርፈው ጥሪ ጨዋታዎች የማወዳደሪያ መሰናዶ ማድረግ ነው። ጨዋታዎችን ማለት ይሄ game ኡን የምታጫወተው ምንድን ናቸው እነዚህ ጨዋታዎችን የማወዳደር መሰናዶ? አንድ የተስተካከለ ሜዳ ዝግጅት ማድረግ፣ ይሄን ለማንም እኩል የሆነ። ሁለተኛው በብቃትና በስነ ምግባር በታነጹ ሰዎች የተሞላ ተቋማዊ አቅም መገንባት፣ ፍትሐዊ የጨዋታ መርሃ ግብር ማዘጋጀት፣ የጨዋታ የማያዳላ ነጻ በገዛ ራሱ የሚያዝ ዳኝነት ዳኛ እና መሳሪያውን መስጠት፣ ፊሽካውን ምኑን የጨዋታውን ነው የምልሽ። የጸጥታ አስከባሪዎች እዛ ኳስ ሜዳ የሚደረጉት የጸጥታ አስከባሪዎች ለጨዋታው ጀርባ ሰጥተው ለጨዋታው ጨዋታውን እያዩ አይደለም፣ ጨዋታውን እያዩ ደጋፊ መሆን አይደለም፣ ለጨዋታው ጀርባ ሰጥተው በስራ ላይ የማተኮር ንቁነት ማጎልበት እንጂ እነሱ ወይኔ አሸናፊ እያለ ጠመንጃውን ይዞ አይደለም። እሱ ስራቸው አይደለም። ለጨዋታው ጀርባቸውን ሰጥተው በስራ ላይ የማተኮር ንቁነትን የእነሱን ማበልከት፣ አቤቱታዎችን ያለ አድሎ መርምሮ ትክክለኛ ውሳኔ የሚሰጥ አካል ማበጀት፣ ቀይ ካርድ አውጥቶ ሮናልዶ ሲሆን አይ ለእኔ ነው የሚል ዳኛ አጫዋች አይደለም፣ የሚፈራ ዳኛ መሆን የለበትም። እና የዲሞክራሲ ግንባታም ተመሳሳይ ዝግጅት ያስፈልገዋል። አሁን ዛሬ ባለው ሁኔታ ለኢትዮጵያ ሕዝብ እና ከውጭ ለመጡትም እዚህ ሀገር ላሉትም ለአራቱ አጋር ድርጅቶች አባል ድርጅቶች ለግንባር ድርጅቶች ትልቁ ድል ለኢትዮጵያ ሕዝብ በተለይ ይህ ወይም ያ አማራጭ ይህ ወይም ያ ፓርቲ ማሸነፍ ሳይሆን መጀመሪያ አማራጮች ሁሉ የሚወጡበት፣ አማራጭ ፓርቲዎች የሚንተረከኩበት፣ እንዲህ የሚፏፏሙበት፣ እነዚህም በእርጋታ ተገላብጠውና በቅጡ ተመክሮባቸው ህዝባዊ በሆነ አወሳሰን እልባት የሚያገኙበት፣ በተግባር ሲታዩም ሊነቀሱ ሊሻሻሉ የሚችሉበት ዲሞክራሲያዊ ሁኔታና አሰራር አብሯቸው እንዲኖር ማድረግ ነው የኢትዮጵያ ሕዝብ ዋናው የመጀመሪያው ቅድሚያ ስራ እንጂ ቅንጅት አሸነፈ፣ ኢህአዴግ አሸነፈ፣ ኦህዴድ አሸነፈ ምናምን አሸነፈ አይደለም። ይሄንን እናዘጋጅ ዘላቂው ነገር። ስለ ምርጫ ማሰብ አያስፈልግም። አሁን ቀስ ብሎ ማለት ምርጫው አይ ካልተዘጋጀን ይራዘም ምናምን የሚልበት ነው የለም። ይሄ ነው
የምንገነባው ዲሞክራሲያዊ ስርዓት ነው ከተባለ በህዝብ ፈቃድ ላይ የሚመሰረት ዲሞክራሲያዊ ስርዓት ነው።
አዎ።
እና ለዛ መደላድሉን ማሳመር ያስፈልጋል ነው አብዱ።
አዎ፣ መነሻው እሱ ነው። ከዛ በኋላ በዚህ ስርዓት ውስጥ ሌሎቹን ነገሮች እንፈታለን። ህገ መንግስቱ ይሻሻል አይሻሻል፣ ይህንን በዛ ጨዋታውን ህግ ካደረግን በኋላ እንዴት አድርጎ ነው ይሄ ህገ መንግስቱ የሚሻሻሉ፣ በምን ጉዳይ ላይ ይሻሻል የሚባለውን ጥያቄ እናመጣለን።
አብዱ፣ እንግዲህ አሁን የምንተዳደረው በህገ መንግስት ጥላ ስር ነው። ህገ መንግስት እንዴት ይከበራል? ህግና ስርዓት እንዴት ይከበራል? እስካሁን የነበረው ስህተታችንን ቅድም አንስተኸዋል። ወደፊት ምን መደረግ አለበት የሚለው ላይ እንነጋገር። ከመፈናቀሉ ጋር አብረህ አያይዘህ እንድታነሳው ፈልጌ ነው።
ይህ አሁን በዓለም አንደኛ ያደረገን የውስጥ መፈናቀል ጉዳይ ልክ ነው ህመማችን።
ህመማችን ምንድን ነው?
እና ይሄ መጀመሪያ መፈናቀሉን ሰዎቹ የሚያዩት የሰብአዊ መብት የሚረግጥ የሚድጥ የሚዳምጥ ብቻ አድርገው ነው። እሱ ብቻ አይደለም ህመሙ፣ በጣም መርዙ በዘመናት ውስጥ የተገነባ ማህበራዊ መገማመዳችንን፣ መሰናሰላችንን፣ መላላሳችንን የሚጠበጣጠስ በዚህም ምክንያት ወደ መፋጀት የሚወስድ አደጋ ነው። ለውጡን ያደርገዋል አይደለም። አንተ ከዚህ ውጣ፣ አንተ ከዚህ ግባ፣ አንተ የዚህ አይደለህም ማለት ይህንን ፋብሪካችንን ይንደዋል፣ መጨራረስ ይደግስልናል። የመብት ረገጣ ብቻ አይደለም፣ አገርን ለውጡን ያከሽፋል ብቻ አይደለም፣ አገር ያፈርሳል። ስለዚህ የእኔ ጉዳይ ተብሎ ምን አባቱ ባልበላውም እንትን እለዋለሁ አይደለም፣ አገር ይፈርሳል፣ አገር ይፈርሳል።
አብዱ፣ እንግዲህ ብዙ ጊዜ እንደው የአዲስ አበባ ከተማን እንኳን ብንመለከት ሰዎች አሰፋፈራቸው ያለው የሌለው፣ ሀብታም ድሀ፣ ፎቅ ጎጆ ተመሳጥሮ ነው የሚኖረው። አዲስ አበባ የአፍሪካ ከተማ ናት ስትባልም አዎ፣ ያንን እያበላሸን ነው አሁን።
ተላልሶ፣ አዎ፣ እንደዛ አድርጎ ነው የሚኖረው። እያበላሸን ነው። ምን ማለት ነው? የአዲስ አበባ ገና አልመጣም። አዲስ አበባ ገና አልመጣም ምልሽ መዓዛ ቀላል ነገር እኮ አይደለም። ይሄ ግጭት የሚያነሳሳው ነገር ምንድን ነው? በኃይለ ሥላሴ ጊዜ የነበረ፣ በደርግ ጊዜ የነበረ፣ ወደፊትም የሚኖር የሚባል ነገር አይደለም። አሁን የመጣ ነው። አሁን የመጣ ነው። ይህንም በግልጽ መናገር አለብን። ለምን አሁን መጣ? ከ27 ዓመት ወዲህ የመጣ ነው። በክፉ ነገር አይመስለኝም የመጣው፣ ለብሔረሰብ ጥያቄ መልስ እሰጣለሁ ተብሎ ነው። እዚህ ላይ አስረግጠን መናገር ያለብን ለማንም በማያሻማ ሁኔታ አቋማችንን እንዲያው የብሔር መብት መጠበቅ አለበት የማያጠያይቅ ነገር ነው፣ መጠያየቅ ነገር ነው። እና በቋንቋ የመናገር፣ በማንነትን የማወቅ፣ በዛ መሰረት የመረማመድ ይሄ በጭራሽ እኛ አገር እንደውም አልሳካልን ብሎን ነው እንጂ ወደፊትም ሌላ አገር ሊመጣ የሚችል መፍትሄም ብንፈልግ ኖሮ ለሬረመ ግን መፍትሄው አርአያ የሚሆን ቀርቶ እኛን እንዳልኩሽ ለመጠፋፋትና ያንን በዘመናት የተሰራ መገማመድ፣ መሰናሰልና መላላስ እያጠፋ ያለ ነው። እና ምንድን ነው እሱ?
አሁን ኢህአዴግ ምን ይላል እንግዲህ በመግለጫቸው በቅርቡ የፓርቲው ጽህፈት ቤት ኃላፊ ሲናገሩ እንደሰማሁት ትኩረታችን በብሔረሰብ ማንነት ላይ ስለበዛ አጋደለ፣ አገራዊ ማንነት የመገንባቱ ስራ ላይ አንካሳ ስለሆነብን ነው ብለው በግልጽ ተናግረዋል።
ስለበዛ ከዛ ቀንሶ ወደዚህ Okay፣ በጣም ጥሩ፣ በጣም ጥሩ። ቢያንስ ቢያንስ አንዱን ችግር አውቀናል ማለት ጥሩ ነው።
ህመማችን ነው።
ግን እሱ ብቻ አይመስለኝም። እሱ ብቻ አይደለም። አንዳንዶቹ ይህንን ጉዳይ ከህገ መንግስቱና ከአከላለሉ ጋር አስተያይተው ይሄዱታል። በዛ ማዕቀፍ ውስጥ ማሻሻል ይቻላል። እሱ አይደለም። አንድን ስፍራ ክልሎችን ስናደርግ አንዱን ስፍራ ክልል ውስጥ አንዱን ባለቤት፣ አንዱን ባለካርታ፣ ባለመብት አድርጎ እሱ ይሄ ባለመብት የሆነው አንጓላይ አባራሪ፣ ሌላው ደግሞ ባይታወር፣ መጤ፣ እንግዳ፣ ተንጓላይ፣ ተባራሪ አደረገው። ይህን ነው ያመሰን። ለብሔር ጥያቄ መልስ እሰጣለሁ ያለው ፖለቲካ ነው ይህንን ችግር ያመጣው። ህግ ውስጥ አለ ወይ? በህግ ውስጥም ይችን ማሻሻል ይቻላል ብዬ አምናለሁ። ፖለቲካው ኢትዮጵያ ምድር ውስጥ የመኖር መብትን በባለቤትነትንና ባለ ቅርጫ አድርጎ አደላደለ። የኔ የሆነና ያልሆነ ህዝብ ብሎ ይለያል። አስተዳደርም ቢሆን እዛ ውስጥ ለመመረጥ የኔ የሆነና ያልሆነ ብሎ ይለያል። እዛ ውስጥ ለመኖርም የኔ ያልሆነና ይላል። የኔ ብሔረሰብ በሚሉት መሬት ላይ የመተሳሰብ ሂሳብ የማወራረድ ጣጣ ውስጥ ይከታልና የኔ እኛ የተባለ ህዝብና መሬት ለይቶ ገዥንነትና የብቻ መብት የእሱ ያደርጋል። የአካባቢውን ህብረተሰብ በቤተኛነትና በባይታወርነት ያንጓልላል፣ ያፈናቅላል። እንዲህ አይነቱ ክፍፍል ሲነሳ ህዝቤ፣ ብሔሬ፣ ብሔረሰብ ብሎ ስለሚነሳ ሌላውን የኔ ያልሆነ፣ የኔ ብሔረሰብ ያልሆነ፣ የሌላ ብሔረሰብ ያልሆነ የሚል አይነት ነገር ያመጣል። እና በአንድ አገር ውስጥ ብዙ አገሮች፣ በአንድ አገር ዜግነት ውስጥ ብዙ ዜግነቶች የመኖራቸው ምክንያት የዚህ አፈጻጸሙ በሕገ መንግስቱ የተደነገጉ የሁሉም ሰዎች የሰው ሁሉ መብቶችን በሁሉም ስፍራ እኩል የማስከበር ጉዳይ የአገር ፈተና የሆነው በዚህ ምክንያት ነው። የመነገድ መብት አንተማ በሀገራችን ውስጥ በክልላችን ውስጥ በየክልሉ ውስጥ ተሰራጭተው ተፈነጣጥቀው የሚኖሩትን ባዳ የኛ ያልሆኑ የሚላቸውን ሰዎች የእናንተ አይደላችሁም፣ ስትፈልጉ ጠቅልላችሁ ውጡ ነው። በሌላ ሀገር ሰው ላይ እኮ እንደዚህ አንልም። የ South African ሰውን በፈለክ ጊዜ ውጣ እኮ አንልም። ያንን ነው የምንለው።
እንደውም ቅድም እንዳልከው ኢትዮጵያ ብዙ ስደተኞች ተቀባይ ሀገር ናት።
በተቀባይ ሀገር ሆና የስራ እድል ሁሉ ከቻልኩ እሰጣለሁ የምትል ሀገር ናት።
አዎ።
በየክልሎቹ በተወሰነ ስፍራ ደግሞ ተፈነጣጥቀው አይደለም፣ እንደዚህ ተበሰጣጥሮ አይደለም፣ ተከማችተው የሚኖሩትን ደግሞ ለቀናት ይዳርጋል። እኔም ክልል ልሁን፣ ትንሹም እኔም ዞን ልሁን፣ እኔም ወረዳ ልሁን፣ የእኔም የብቻ በጀት ይሰጠኝ ብቻ ሳይሆን የእኔም የብቻ በክልሌ በምድሬ ላይ የተቀነበበች ምድር ብሎ ይጠይቃል።
አዎ፣ እንግዲህ አብዱ እንግዲህ ይሄ ያውም ከማዕከላዊ መንግስት በጀት በሚመደብበት አገር ላይ ነው ይሄ የሚሆነው።
በሚመደብበት እነሱም ይሰበስባሉ። አዎ።
ግን ነገ ጠዋት እነኚህ የተካለሉ አካባቢዎች resource ኣቸውን ማውጣት ሲጀምሩ፣ ሀብት ማግኘት ማፍራት ሲጀምሩ አላካፍልም።
ልክ ነው። ተመልከች እንግዲህ አሁን አባይን አባይ የማን ነው ሊባል ነው። ግብፅና እኛ እንኳን እንደዛ አልተጣላንም። እናንተም ባለመብት ናችሁ፣ እኛም ባለመብት ነን። 80 ምናምን በመቶ ዝናብ 80 ምናምን በመቶ contribute የምናደርገው እኛ ነን ብለን እየተነጋገርን አማራና ቤንሻንጉል ምን ከምን ሊኳኳኑ ነው?
ቤንሻንጉል ነገ ጠዋት ወርቅ የወጣበት ነገ ጠዋት ነዳጅ የወጣ እንደሆነ
ወርቅ የወጣ እንደሆነ፣ ነገ ምናምን የሆነ እንደሆነ የብቻዬና አንተ tip ብቻ ነው የምትወስደው ሊባል ነው። የጋራ ሀብት ሊሆን ነው። ይህንን ያመጣው የብቻ ካርታ ማድረጋችን ነው። ክልሎቹን ለተደላደለ አስተዳደርና ለትድድር መልካም የሆነ ነገር መከፋፈል ይቻላል። ኦሮሚያን ነገ ለሁለት ለሶስት መከፋፈል ይቻላል እኮ። የወሰን ግጭት የሚባል ነገር የመጣ እኮ ገና ሲካለሉ ጀምሮ ድንገት መገንጠል የመጣ እንደሆነ ተብሎ ሙሉን ሀብት ይዞ ለመሄድ እንደው ክፉ እንመኝና
የማይተማመን ባልንጀራ በየወንዙ ይማማላል አይነት ሆኖ ነው።
አይነት ሆነ። አዎ። እና እንደዚህ አይነት በምስራቅ አፍሪካ ጠበበኝ አፍሪካ ጠበበኝ የምትል ሀገር እንዴት አድርጋ አማራና ትግራይ ምናምን እና ይሄ መፍትሄ ማግኘት አለ። የበርሄ ምድር ለብሔሬ ብቻ ባይነት አለመረጋጋትን እየፈጠረ ነው። በአገር ልጅነትና በእኩልነት ተሳስቦ መኖርን አውድሟል። ብሔራዊ ክልልን ማስፋት፣ ባለቤቶቹ ያልወደዱትን ባዕዳን ማባረር የአገር ችግር ሆኗል። ይሄ እኮ እኔ ነበር ታሪካዊውና ምናምን እየተባለ እኮ የሚገጨው ይሄ ነው። አሁን ጥያቄው እኮ ታሪክ ላይ ወልቃይት የከሌ ነው የከሌ አይደለም፣ ለጥሩ መስተዳደር የት ላይ ቢሆን ነው የሚሻለው ነው የሚባለው።
የትኛው ጋ ነው ደስ ብሎኝ የምኖረው ነው መሆን ያለበት።
ነው ይሄ ነበረ መሆን ያለበት።
Home is where you are happy ነው።
አዎ፣ ይሄንን ለማድረግ ይሄንን ትልቅ ጉዳይ ለማድረግ ግን መጀመሪያ የጨዋታውን ሕግ እንደልድል፣ ፉርሽ የምንባባልበትን ጉዳይ ላይ እንስማማ።
ሁለተኛ
ይሄንን ነገር ደግሞ ይሄ መፈናቀልና መቆራቆስና ምናምንን ካደረግን አዛላቂነታችን የሚወስኑ ጉዳዮችን ይሄ ራሱን መነጋገር አንችልምና መጀመሪያ ለለውጡ ሰላም እንስጠው፣ ሰውጡን ሰላም አንንሳው ነው።
አዎ፣ ዛሬ የተነጋገርነውም አብዱ ይህንን ማንሳት እኮ ከባድ ነገር ነበረ። ስለዚህ ጉዳይ ማንሳት ለማንኛውም
ግን ይሄ ሁልጊዜም ልዩ መብት መሆን የለበትም፣ መብት ሆኖ መቀጠል አለበት።
አድማጮቻችን ከኛ ጋር ስለነበራችሁ እናመሰግናለን። እኔ አብዱን አመሰግናለሁ።
እኔም አመሰግናለሁ መዓዛ።
ሸገር ካፌ።
ሸገር ካፌ።
ሸገር ካፌ።